የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ያዘጋጀው የስልጠና መድረክ ተቋማትን ከሙስናና ብልሹ አሰራር እየጸዱ ለማድረግ የሚያስችል ክህሎትን በማጋራት ሙስናን የሚጸየፍና ብልሹ አሰራርን ከተቋሙ ያጸዳ አካል ለመፍጠር ያግዛል ነው የተባለው።
አጠቃላይ የስነ ምግባር መከታተያ ክፍሎችም ራሳቸው ከሙስና የጸዱ መሆን አለባቸው። በቅድሚያ በስነ ምግባር የታነጹ መሆን አለባቸው። የራሳቸውን ተቋም ከመከላከል አንጻር ይህን አሁን የሚፈትሹበትም ጊዜ ነው የሚሆነው ማለት ነው የዝግጅት ምዕራፍ ላይ። በሌላ በኩል ዘርፍ ተኮር የሆነ የሙስና መከላከል በርከት ያሉ ስትራቴጂዎችን፣ ስልቶችን እየቀረጽን ስለሆነ እሱ ላይ ግንዛቤ ሊኖራቸው ይገባል። በአንድ በኩል የአመለካከት ግንባታ ስልጠናዎች በየተቋማት ሊሰጡ ይገባል። ስለዚህ ያንንም ለማሰልጠን ዘርፍ ተኮር በሆነ መልኩ ስልጠና እንዴት ይሰጣል፣ እንዴት ነው የስነ ምግባር ግንባታ፣ የሞራል እሴት ግንባታ ስልጠና በመንግስት ተቋማት፣ በልማት ድርጅቶች፣ በህዝባዊ ተቋማት በተለይ ደግሞ በትምህርት ዘርፉ ባሉ ተቋማት የሚሰጠው የሚባለውን የክህሎት ስልጠና ያገኛሉ ማለት ነው።
ሙስናና ብልሹ አሰራርን ከምንጩ ለማድረቅ የሚደረገው ጥረት ከዳር ይደርስ ዘንድ የህዝብ ተሳትፎን በማጠናከርና በተቋማት ያሉ ብልሹ አሰራሮችን በመለየት መስራት ይገባል ተብሏል።
ሙስና መከላከል ስራ በሌሎችም ሀገሮች በምናይበት ጊዜ ህዝብን በማሳተፍ፣ ባለድርሻ አካላትን በማሳተፍ፣ አጠቃላይ በተቋማት ውስጥ ያሉ ግልጽነትን በደንብ በጥናት ላይ ተመስርቶ፣ መረጃ ላይ ተመስርቶ መከላከልን ይፈልግ ነበር። ይሄ በአብዛኛው ከዚህ በፊት ሙሉ ሂደቱን የሚያጠናቅቅ ሆኖ አላገኘንም። ስለዚህ ከዚህ አንጻር መከላከሉን ስራ በሁሉም ዘርፎች ዘርፍ ተኮር አድርገን ጀምረናል።
ለሙስናና ብልሹ አሰራር ተጋላጭ ከሆኑ ተቋማት መካከል የትምህርት ተቋማት አንደኛው በመሆናቸው ሀገር ተረካቢ የመፍትሄ አካል የሆነ ትውልድን ለመፍጠር በዘርፉ ያሉትን ብልሹ አሰራሮች ማጥራትና ትክክለኛነትን የተላበሰ አሰራርን ለማስፈን መስራት እንደሚያስፈልግ ተመላክቷል።
የትምህርት ዘርፍ ካሉን የልማት ዘርፎች ትልቁን ድርሻ ይይዛል። ይሄ ማለት እንግዲህ ትውልድን የመቅረጽ ጉዳይ ስለሆነ ዛሬ ላይ ያለው ዜጋ በስነ ምግባር ያልታነጸ፣ በሙስና የተበላሸ፣ ሰነድን ገዝቶ ትምህርትን ሳይማር ስራ የሚቀጠር ከሆነ፣ በተመሳሳይ መልኩ በትምህርት ተቋማትም ትምህርቶችን ሳይማሩ ውጤት የሚያገኙ ከሆነ በጣም አደገኛ የሆነና የዛሬውን ትውልድ ብቻ ሳይሆን የነገውንም ትውልድ የሚጎዳ ስለሆነ ልዩ ትኩረት ሰጥተን መከላከሉን ስራ መስራት አለብን።
ሙስናን በስነ ምግባርና ትክክለኛነት መርህ የቀየረ አካል ለመፍጠር መሰል የክህሎት ማስጨበጫ መድረኮች ሚናቸው የጎላ መሆኑን የስልጠና ተሳታፊዎቹ ገልጸዋል።
በዚህ ስልጠና አሁን ያገኘሁት ነገር ጥናት ነው። ይሄ ጥናት ትልቅ ምሁራን ያጠኑበት ጥናት ነው። ይሄ ጥናት ወስደን ከተጠቀምን፣ በስራ ላይ ካዋል ትልቅ ለውጥ አለ። ስለዚህ ለውጥ እናመጣለን ብዬ ነው ይሄን የሚገምተውና ያገኘሁትም ይሄንን ነው እና ይሄ ጥሩ ነገር ነው። በጣም በጣም ጥሩ ነገር ነው። ይሄ ካልሆነ፣ እንደዚህ ካልተደረገ፣ ካልተጠና፣ በሰው አመለካከት ላይ ካልተሰራ ሙስናን መከላከልም ማጥፋትም አይቻልም። ዋና አመለካከት ለውጥ ማምጣት ነው።
ይህ ስልጠና በቀጣይ ትምህርት ቤቶች ላይ እኛም ሰርተናል። ከዚህ በፊት ትምህርት ቤቶች ላይ የታዩ የውስጥ ገቢና ድጎማ በጀቶች አላግባብ ብክነትን ማህበረሰቡን በማንቃትና ርዕሰ መምህራንን፣ ትምህርት ባለሙያዎችን በጋራ በመሆን የትምህርትን ጥራት ለማምጣት በጀት እንዳይባክን በቁርጠኝነት እንድንሰራ ያደርጋል።
ከተለያዩ የሀገሪቱ ክፍሎች ለተውጣጡ ባለድርሻ አካላት የሚሰጠው ስልጠናም ለሚቀጥሉት ተከታታይ 3 ቀናት እንደሚካሄድ ተገልጿል።